በጣሊያን ካቴድራል ሮያል ቤተ መቅደስ ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ የተገነዘበት ጨርቅ አለ ይላሉ። ይሁን እንጂ ብዙዎች ይህ መግነዝ በጠቢባን ሆን ተብሎ ተመሳስሎ የተሰራ ነው ብለው በካቴድራሉ የሚገኘውን መግነዝ እውነተኛ እንዳልሆነ ይናገራሉ። የጣሊያኑ የቫቲካን ፖፕ ፍራንሲስ ራሳቸው ይህ የመግነዝ ጨርቅ ምሳሌ ተደርጎ የተሰራ ስለመሆኑ ይናገራሉ። ስለ መግነዝ ጨርቁ መነሳት የጀመረው እንደ አውሮፓውያኑ አቆጣጠር ከ1353 ዓመተ ምህረት ወዲህ ነው። ለመጀመሪያ ጊዜ ለሕዝብ የተዋወቀውም በፈረንሳይ ሀገር ነበረ። ነገር ግን ከጥቂት ዓመታት በኋላ ማለትም በ1358 የመግነዝ ጨርቁ ሐሰተኛ እንደሆነ ይነገር ጀመረም። በርካታ ጳጳሳት ለግል ጥቅማቸው ሲሉ ግማሾቹ እውነተኛ ነው ሲሉ፣ ግማሾቹ ደግሞ ተመሳስሎ የተሰራ ነው በሚል ለሁለት ተከፍለው ነበረ። ከዚህም በተጨማሪ እውነተኛው የመግነዝ ጨርቅ በዚህና በዚያ ይገኛል እያሉ የራሳቸውን ግምት እየሰጡ ምዕመናንን ውዝግብ ውስጥ ከተዋቸው ነበረም። እናም በዚህ የመግነዝ ጨርቅ ላይ በቫቲካንና በሌሎች ተቋማት ጭምር ከፍተኛ ጥናት ተደረገበት። በርካታ ሳይንቲስቶችም የጥናት ውጤታቸውን በጨርቁ ላይ ምንም አይነት artificial ደምና ሌላ ባዕድ ነገር እንደሌለበት ተናገሩ። ሳይንቲስቶቹ ይህን ይበሉ እንጂ ከዚያ በኋላ በጨርቁ ላይ በተደረገው ተደጋጋሚ ምርመራ እውነተኛ እንዳልሆነ መነገሩ ቀጠለ። የቫቲካን ቤተ ክርስቲያን ሰበኑ እውነተኛ መሆኑ እስኪረጋገጥ ድረስ እንደሚያምኑበትና እንደሚከተሉትም ተናግራለች። በዓለም ላይ በጉልህ መነጋገሪያ የሆነው የመግነዝ ጨርቁ ይሁን እንጂ የሾህ አክሊሉ፣ የተገረፈበት ጅራፍ፣ እጁ የታሰረበት ገመድና ሌሎቹስ የት እንደሚገኙ ዓለም የሚያውቅ አይመስልም። ለመሆኑ የጌታችን የመድኃኒታችን ኢየሱስ ክርስቶስ የመግነዝ ጨርቅ፣ የሾህ አክሊልና ሌሎችም ቅዱሳን ቅርሶች የት ይገኛሉ? የኢትዮጵያ ንጉሠ ነገሥት አጼ ዘርዓ ያዕቆብ ለዚህ ዓለም የት እንዳለ ለነዚህ ዓለም የት እንዳለ አድራሻውን ላላወቀው አስመስለው በመስራት እኛ ጋር ነው የሚገኘው ስለሚሉት ቅርስ መልስ የሚሰጥ አስደናቂ ጽሑፍ እንዲህ ብለው ጽፈዋል። ልብሱን ገፈው ገርፈው ካበቁ በኋላ ለተሳልቆ ያለበሱትን ከለሜዳውን፣ ተጠማው ባለ ጊዜ ከርቤውንና ሐሞቱን ቀላቅለው መራራ ሐሞት ያጠጡበት ሰፍነጉንና የሾህ አክሊሉን፣ እጁን የኋሊት አስረው የጎተቱበት ገመዱን፣ የተገረፈበት ጅራፉን በእኔ በአጼ ዘርዓ ያዕቆብ ዘመን የመጡትን ሁሉ በግሸን ደብረ ከርቤ የጌታችን የኢየሱስ ክርስቶስ መስቀል ያረፈበት የእግዚአብሔር አብ ቤተ ክርስቲያን አስቀምጠንላችኋልና ፈጽሞ ደስ ይበላችሁ። መጽሐፈ ጤፉት ምዕራፍ 4። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን እንደምን ቆያችሁን? በዛሬው መርሃ ግብራችን ተዝቆ ከማያልቀው የሀገራችን ምስጢርና ታሪክ በማንኪያ ቆንጥረን ልናካፍላችሁ ወደድን። ወቅቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል የተቀበለውን መከራ የምናስብበት ነውና አምላካችን መከራውን በተቀበለ ጊዜ የለበሰው የደፋው የሾህ አክሊል፣ የተገረፈበት ጅራፍና ሌሎችም ቅዱስ ቅርሶች የት እንደሚገኙ አብረን እንፈልግ። አባቶቻችን ጽፈው ያቆዩልንን እውነት እንመርምር። ይህ ዓለም መገኛው የጠፋው በርካታ ቅዱስና ውድ ቅርስ በሀገራችን እንደሚገኝ በዝርዝር ታሪኩን የሚያስረዳን መጽሐፈ ጤፉት የተባለ መጽሐፍ ነው። ቅዱስ መስቀሉና ሌሎቹ ውድ መንፈሳዊ ሀብቶች በኢትዮጵያ የት ቦታ እንደሚገኙ ጭምር የሚናገረው መጽሐፈ ጤፉት ለመሆኑ ምን አይነት መጽሐፍ ነው? በማንስ እጅ የተጻፈ ነው የሚለውን አስቀድመን ብንመለከት መልካም ነውና ወደሱ እንሻገር። የመጽሐፈ ጤፉት ስያሜ የመነጨው ከጽሑፉ ደቃቅነት ነው። ፊደላቱ እንደ ጤፍ ቅንጣት ቢያንሱ ድቅቅ ቢሉ መጽሐፈ ጤፉት ተባለች። የመጽሐፏ ይዘት ወይም መጠን ግን ትንሽ አይደለም። ሙሉ የብራና መጽሐፍ ዳጎስ ያለ ነው። መጽሐፈ ጤፉት በአንድ ጊዜ አልተጻፈችም። ይሁን እንጂ ብዙ ክፍሏ በአንዴ የተጻፈ ይመስላል።
የመጽሐፈ ጤፉት ደራሲም ታላቁ ንጉሠ ነገሥት አጼ ዘርዓ ያዕቆብ መሆኑን ለማወቅ ብዙ አዳጋች አይደለም። የተጻፈበትን ሁኔታም የደራሲውን ማንነት በተመለከተ መጽሐፉን ያነበበ ማንም ሰው ይህን በቀላሉ የሚረዳው ነገር ነው። በመጽሐፈ ጤፉት ላይ መስቀሉ ኢየሱስ ክርስቶስ ከተሰቀለበት በኋላ ጠፍቶ እንዴት፣ የትና መቼ እንደተገኘ ተገልጿል። ወደ ግብጽ መቼና እንዴት እንደተወሰደ ተተርኳል። መስቀሉን ብቻ ሳይሆን እዚህ ጋር ልብ ብለን ማየት ያለብን አስቀድመው የተዘረዘሩ የሾህ አክሊሉ፣ የመግነዝ ጨርቁ፣ ሌሎቹንም ጭምር ነው። ከግብጽ እንዴት ወደ ኢትዮጵያ እንደመጡ፣ ግሸን ደብረ ከርቤ እንዴት እንደደረሱና ነገስታቱ በተለይም የአጼ ሰይፈ አርዕድ፣ የአጼ ዳዊት ካልዕና የአጼ ዘርዓ ያዕቆብ ሚና ምን እንደነበረ በመጽሐፏ ላይ ተወስቷል። ግሸን ከደረሱ በኋላ እንዴት እንደተቀመጡ፣ የት እንደተቀመጡ፣ ለመስቀሉ ደህንነትና ጉዳት እንዳይደርስበት ለሌሎቹም ንዋየ ቅድሳት ምን መደረግ እንደሚገባ ትእዛዛት ተላልፈዋል። የደብሩና የአምባሰል አስተዳዳሪ የዣንጥራሩ ግንኙነት ምን መሆን እንዳለበትም ንጉሳዊ ድንጋጌዎች አሉት። በወቅቱም ከ500 በላይ የሚሆኑ የነገስታቱ ቤተሰቦች በአምባው ላይ ይኖሩ ስለነበረ እነሱንም የሚመለከት ሕግጋት ተሰርቷል። ታሪኩንም ደንቡንም የጻፈው አጼ ዘርዓ ያዕቆብ ነው። ንጉሠ ነገሥቱ መስቀሉ ከግብጽ እንዴት እንደመጣ፣ ንዋያተ ቅድሳቱም አብረውት እንዴት እንደተገኙ፣ ግሸን እንዴት እንደደረሱ፣ ቤተ ክርስቲያናቱ ስለታነጹበት ሁኔታ፣ መስቀሉ እንዴት እንደተቀመጠ የሚያትቱ ክፍሎችን በዚያው በደብሩ እያሉ የጻፏቸው ይመስላል። መጽሐፈ ጤፉት እንደ መጽሐፍ የተጻፈችበት ምክንያትን እንዲህ በማለት ይጀምራል። የአማርኛ ትርጉሙ መጀመሪያ ከላይ ያለው የግዕዝ ሲሆን እኛ ግን የአማርኛ ትርጉሙን እንመልከት። በዳግማዊ ዳዊት ዘመነ መንግስት ጌታችን የኢየሱስ ክርስቶስን መስቀል እንደተረከቡ ልጃቸው አጼ ዘርዓ ያዕቆብ በነገሱበት ዘመንም ወደ ኢትዮጵያ መጥቶ አምባሰል ደብረ ነገስት እንደገባ ወይም እንደተቀመጠ እንናገራለን። ከዚህ የምንረዳው አጼ ዳዊት መስቀሉን ከግብጾች ተረክቧል። ይሁን እንጂ በአጼ ዳዊት ዘመን ወደ ኢትዮጵያ እነዚህ ንዋየ ቅድሳቶች አልገቡም። ታዲያ አጼ ዳዊት ተረክበውት ከነበረም አጼ ዘርዓ ያዕቆብ እስኪነግስ ቢያንስ ለ35 ዓመታት የት ነበሩ? አሁንም በመጽሐፈ ጤፉት በዝርዝር ተተርኳል። የምስሩ ንጉሥ አጼ ሰይፈ አርዕድ መሞቱን ሲሰማ በድጋሚ ጳጳሱን አሰራቸው። በዚህ ጊዜም ከምስር ሕዝበ ክርስቲያን በተጨማሪም የሮም፣ የቁስጥንጥንያ፣ የሶሪያና አርመን ክርስቲያኖች በግብፁ ንጉሥ ድርጊት ምክንያት መስቀሉን መሳለም እንዳልቻሉና የኢትዮጵያን ንጉሥ እንዲረዷቸው ጥያቄ አቀረቡም። ይህን የሰማው ለሃይማኖቱ ቀናተኛ የሆነው ዳግማዊ ዳዊት ወደ ግብጽ ዘመተም። ንጉሱም ካርቱም በደረሰ ጊዜ የአባይን ወንዝ ወደ በረሃ እንዲፈስ በማድረግ አቅጣጫውን እንዲቀየር አደረገው። የአጼ ዳዊትን አድራጎት የሰማው የግብፁ ንጉሥ የመርዋን አልጋዲን ልጅ አህመድ ጳጳሱንም ሆነ ሌሎች እስረኞች ከእስር ለቀቃቸው። በመቀጠልም ጳጳሱንና የየአገራቱን ሕዝበ ክርስቲያን አጼ ዳዊትን አባይ እንደ ቀድሞ እንዲፈስ እንዲሁም ወደ ሀገራቸው እንዲመለሱ ለእጅ መንሻ የሚሆን ወርቅ በመላክ ጭምር አስለመኑ። አጼ ዳዊት ግን ጉዞውን ሳያቆም ወደ አስዋን ወረዱ። ወርቁንም ሳይቀበል መልሶ ላከም። የውሃውን ፍሰት አላስተካክልም አለ። ይልቁንም መስቀሉን ስጡኝ በማለት መልእክት ሰደደ። በዚህ ምክንያት የአሕዛቡ የምስር ንጉሥ አህመድና መኳንንቱ ፈጽመው ታወኩ። የንጉሱን ቁርጠኝነት ሲያውቁ መስቀሉን፣ ሉቃስ የሳላቸውን 7 የእመቤታችን የቅድስት ድንግል ማርያምን ስዕሎች፣ ዮሐንስ ወንጌላዊ የሳለውን ስዕል ጨምሮ ላከ። ይህም የተደረገው መስከረም 10 ቀን ነው። ንጉሱም በዚህ ቀን ታላቅ በዓልን አደረገ። በዚህ ብቻ ሳያበቃም ከመስከረም 17 ጀምሮ ለ7 ቀናት ታላቅ በዓልም ተደረገ። ከዚህም በኋላ እነዚህን ቅርሶች በመያዝ ወደ ኢትዮጵያ በመምጣት ላይ ሳለ ስናር የተባለ ቦታ ላይ አጼ ዳዊት በድንገት አረፈም። ያረፈውም ጥቅምት 9 ቀን ነው። 30 ዓመት ከ6 ወራት ከ9 ቀናት ገዝቶ አረፈም። በመሆኑም አጼ ዳዊት መስቀሉን የተረከበው በ1397 ዓመተ ምህረት መስከረም 10 ቀን ሲሆን የሞተው ደግሞ በዚሁ ዓመት ሱዳን ውስጥ ስናር ላይ ነው። ከዚያም ጣና ዳጋ እስጢፋኖስ ተቀበረም።
አጼ ዳዊት ያረፉበት ዓመት በተመለከተ በርካታ መጻሕፍት ላይ ልዩነት እንዳለ ይነገራል። በመጽሐፈ ጤፉት ግን ትክክለኛው ጊዜው ተገልጿል። ታሪከ ነገስቱ በበኩሉ ባዝራ ወይም በቅሎ ግንባራቸው ላይ ረግጣ እንደገደለቻቸው ይገልጻል። መጽሐፈ ጤፉት በምን ምክንያት እንደሞቱ ባይናገርም ሊሞቱ ሲሉ በዚሁ ስናር በተባለው ቦታ ጥቅምት 9 ቀን ለልጆቻቸው የመንግስትን ስርዓትና ወግ ጽፈው እንዳረፉ ይናገራል። ከመሞታቸው በፊት እንደሚሞቱ ያወቁት ምናልባት የባዝራዋ ጎድታቸው ነገር ግን በቅጽበት ባለመሞታቸው ሊሆን ይችላል። ይሁን እንጂ ንጉሱ ሲሞቱ ቅርሶቹ አብረው አልመጡም። ዘርዓ ያዕቆብ እስኪነግስ ድረስ እዚያው ስናር እንደቀሩ አሁንም መጽሐፈ ጤፉት ትነግረናለች። በዳዊትና በዘርዓ ያዕቆብ መካከልም ሌሎች ልጆቹ እንደነገሱም እንዲሁ ተተርኳል። በመሆኑ መስቀሉንና ሌሎቹን ቅርሶችን አጼ ዳዊት ተረክቧቸው ነበረ። ነገር ግን በንጉሱ ድንገተኛ እረፍት ምክንያት ስናር ላይ ቀሩ። አጼ ዘርዓ ያዕቆብም በ1427 ዓመተ ምህረት ሲነግስ ኋላ ላይ እንደ አባቱ ህልም ተገለጠለት። ይህ የሆነው ደግሞ በነገሰ በ15 ዓመቱ ነው። 1442 ዓመተ ምህረት መሆኑ ነው። ህልሙም አንብር መስቀልየ በዲበ መስቀል የሚል ነው። ትርጓሜውም መስቀሌን በመስቀል ላይ አኑር ወይም አስቀምጥ የሚል ነው። ለአባቱ በትንቢትነት ወደፊት በሚፈጸም መልኩ የታየው ህልም ለዘርዓ ያዕቆብ በትእዛዝነት ተገለጠ። ንጉሱም ከሊቃውንቱ ጋር በመመካከር ስለ ህልሙ ሲያወጣና ሲያወርድ አንድ ዓመት አለፈም። ከዚያም ሊቃውንቱና የመንግስቱ አማካሪዎች ፍቺውን ነገሩት። እነሱም ይህማ ለአባትህ እጅ መንሻ ሆኖ የመጣው የክርስቶስ መስቀል በመካ መዲናው ሹም እጅ አለና አምጣ ሲልህ ነው ይሉታል። ከዚያም አጼ ዘርዓ ያዕቆብም ምታ ነጋሪት ክተት ሰራዊት በማለት ወደ መካ መዲናው ሹም ዘመቻ ጀመረም። የመካና መዲናው ሹም ስምም ጋፌር ይባላል። በዚያ ዘመን የነበረው የምስሩ ንጉስ ደግሞ አሽረፍ ነበረም። ከጽሁፍ መረዳት የሚቻለው ጋፌር በንጉስ አሽረፍ ስር የነበረ ገዢ መሆኑ ነው። ጋፌርም የዘርዓ ያዕቆብን መምጣት ሲሰማ የአባትህን ገንዘብ በእጅ ያለና ተቀብለህ ወደ ሀገርህ በሰላም ተመለስ የሚል መልእክት ላከበት። ዘርዓ ያዕቆብም መስቀሉን፣ ሰፍነጉን፣ ከለሜዳውን፣ ስዕሎቹን፣ የቅዱሳኑን አጽምና ሌሎችንም በመቀበል ከነሰራዊቱ ወደ ኢትዮጵያ ተመለሰም። ወደ ኢትዮጵያ ከተመለሰ በኋላ ለ3 ዓመታት ያህል በየተራራው በመዞርና በማሳረፍ እንደ ህልሙ ለመፈጸም ንጉሱ ጥሯል። ከ3 ዓመታት መንከራተትና ልፋት በኋላ እስከ አጼ ይኩኖ አምላክ ድረስ ደብረ ነጎድጓድ ቀጥሎም ደብረ ነገስት የተባለችው የአሁኗ ግሸን ደብረ ከርቤ አምባ ላይ ደረሰ። የተራራውን ግርጌ በመከተል 3 ጊዜም ዞራት። ድጋሜ ከመልአክ በህልም ትእዛዝ ከተቀበለ በኋላ ከወቅቱ ጳጳሳት ከአባ ሚካኤልና ከአባ ገብርኤል ጋር በመሆን ወደ አምባው በ1446 ዓመተ ምህረት መስከረም 21 ቀን ገቡ። ከአምባው ላይ ቀድሞ በ514 ዓመተ ምህረት በአጼ ካሌብ ዘመን በአባ ፈቃደ ስላሴ የናግራን መነኩሴ አማካኝነት የተተከሉ የማርያምንና የእግዚአብሔር አብ ቤተክርስቲያን ስለነበሯቸው የእግዚአብሔር አብ ቤተክርስቲያንን ድጋሚ በማሳነጽ በመሰረቱ ስር መስቀሉን፣ ከለሜዳውን፣ ተጠማው ባለ ጊዜ ከርቤውንና ሐሞቱን ቀላቅለው መራራ ሐሞት ያጠጡበትን ሰፍነጉን፣ የሾህ አክሊሉን፣ እጁን የውሃ ሊት አስረው የጎተቱበት ገመዱን፣ የተገረፈበት ጅራፉን በቤተ ክርስቲያን ስር አኖሩት። የቤተ ክርስቲያኑ ግንባታ 3 ዓመታትን ፈጅቷል። ቤተ ክርስቲያኑ የነበረበት ቦታ እርጥበት ያለበት ስለነበረ እርጥበቱን የሚያጠፋ አፈር አድርገውበታል። ለመስቀሉና ለሌሎቹ ቅርሶች ማስቀመጫ ይሆን ዘንድ 40 ክንድ ወርድ ርዝመትና ከፍታ ያለው ጉድጓድ በማስቆፈርና ዙሪያውን በመገንባት እርጥበቱም እንዲጠፋ በ88 ግመሎችና በ100 አጋሰስ ከኢየሩሳሌም አፈር በማስመጣት ለግንባታ ውሏል። ከዚያም መስቀሉን፣ ስዕላቱን፣ የቅዱሳኖቹን አጽም፣ ሰፍነጉን፣ ጅራፉን፣ ከለሜዳውን ወዘተ በምን ሁኔታ እንደተቀመጠ በዝርዝር ተገልጿል። የእነዚህ ቅርሶች ከቦታ ቦታ መንቀሳቀስ ለጉዳትም ለመቅሰፍትም ስለሚሆን ጊዜው እስኪደርስ ማንም እንዳያወጣቸው ትዕዛዝ ተበጅቷል። በተለይም መስቀሉ በተለያዩ ሁኔታ ከተዘጋጁ ድርብርብ ሳጥን ውስጥ ሌላ የወርቅና የዕንቁ ሳጥን በማዘጋጀት በውስጡም በሰንሰለት በማሰር በአየር ላይ ብቻ እንዲረብ ወይም እንዲጠለጠል መደረጉ ተጽፏል።
መስቀሉም ሲመጣ እንደ ሰው እንዲቆም አድርገው የውጭዎቹ ጠቢባን ሰገባና እግር እንዳዘጋጁለትም ተገልጿል። በመጨረሻም የጉድጓዱ አፍ ተዘግቶ በላዩ ላይ ድጋሜ የእግዚአብሔር አብ ቤተ ክርስቲያን ታነጸ። ሲጠቃለል መስቀሉንና ሌሎች ቅርሶችን አጼ ዳዊት በ1397 ዓመተ ምህረት መስከረም 10 ቀን ተረክቧል። ነገር ግን ስናር ላይ ሲደርስ ስላረፈ እነዚህ ቅርሶች እዚያው ለ46 ዓመታት ያህል በአህዛብ እጅ ሰንብተዋል። ኋላ ላይ በ4443 ዓመተ ምህረት አጼ ዘርዓ ያዕቆብ ከነበሩበት ቦታ በማስመጣት በ1446 መስከረም 21 ቀን አምባሰል ደብረ ነገሥት ደብረ ከርቤ ብለው የሰየሟት ጋር ደርሷል። ንጉሱም አብሮ በመሄድ ቤተክርስቲያኑንም አሳንጿል፣ ስርዓቱንም አበጅቷል። እነዚህ ሁሉ ቅርሶች መስከረም 21 ቀን ግሸን ደብረ ከርቤ ደርሰዋል። መስከረም 21 ቀንም ሁልጊዜ በየዓመቱ ግሸን ትከበራለች። ሐሳቡን ለማጠቃለል ከጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀል ጋር ወደ ሀገራችን የገቡና አሁንም ድረስ በኢትዮጵያ የሚገኙ ቅርሶች እነዚህ ናቸው። ከእስክንድሪያ ሀገር ከመስቀሉ ጋር በልዩ ልዩ ሳጥን ተቆልፈው የመጡት ዝርዝር፣ አንደኛ፣ ጌታ በዕለተ አርብ ለብሶት የነበረው ቀይ ልብስ ከሮም የመጣ ከለሜዳው። ሁለተኛው ከአፍርጌ ሀገር የመጣው ሐሞት የጠጣበት ሰፍነጉም። ሶስተኛው ዮሐንስ የሳለው የኩርዓተ ርዕሱ ስዕል። አራተኛ ቅዱስ ሉቃስ የሳላቸው የእመቤታችን ስዕሎች። አምስተኛ የበርካታ ቅዱሳን አጽምና በኢየሩሳሌም ውስጥ ከልዩ ልዩ ቅዱሳት መካናት የተቆነጠረ የመሬት አፈር። ሰባተኛ የዮርዳኖስ ውሃ። ምዕራባውያን በድፍረት ተሞልተው የሌላቸውን አለን በማለትና ውድ መንፈሳዊ ሀብቶችን ሳይቀር አስመስሎ በመስራት በሙዚየም እያስቀመጡ ይነግዱበታል፣ ይታወቁበታል፣ ሀገራቸውንም ያስተዋውቁበታል። የኛዋ እምዬ ኢትዮጵያ ግን ሁሉም በውስጧ ይዛ አንዳች የሌላት ይመስል አንገቷን ደፍታ ትኖራለች። የሚናገርላትም ሆነ የሚያስተዋውቅላት በማጣቷ ስሟ በችግር ብቻ እየተጠራ ይኖራል። ለነገሩም ዓለም ባይመሰክርላትም እውቅና ባይሰጣትም ሀገራችን ይህን ሁሉ ዘመን ከሚደርስባት መጠን የሌለው መከራ ጠብቀው እስካሁን እንድትተነፍስ ያደረጓት እነዚህ ውድ ሀብቶቿ ናቸውና አሁንም ኢትዮጵያ እነዚህ ነገሮች እኔ ጋ ናቸው ብላ በቃል ባትናገርም በተግባር ግን እያሳየች ነው። እግዚአብሔር ሀገራችንን ይጠብቅ፣ ለትንሣኤው ያድርሰን።